ለዚች ወገናችን እንዲደርስልኝ እፈልጋለሁኝ። ሙስሊሞች ሆይ፣ እንደዚህ አይነት ነገሮችን እያያችሁ ለምን እንደምታልፏቸው አይገባኝም። ለምንድን ነው እኛ የካፊሮች መቀለጃ የሆንነው? እንደዚህ አይነት ነገሮችን እየናቅነ ስለምናልፋቸው ነው። ፊትና የሚቀሰቅሱ ነገሮችን አታውሩ። ከዛ ውጭሳ በዲናችን አንዲት ኑቅጣ ከነኩ ማለት ነው ፍሬን ያዙ ሊባሉ ይገባል። ለዚች ወገኔ እንዲደርስልኝ እፈልጋለሁ። ከዚህ በኋላ የማመጣላችሁን ቪዲዮ ራሳችሁ አይታችሁ ፍረዱ። እሷንም ደግሞ እባካችሁ በቻላችሁት አቅም ስለ ሸሪዓ ስለ እስልምና አንድ ነገር እንዳታወራ አግዱልን። የምትለው ነገር አለ። እኔ ስለ ሃይማኖት የማውራት ሞራል የለኝም ትላለች። ሞራል የለሽም፣ ሳህ ልክ ነሽ። ነገር ግን ካወራሽ በኋላ አይደለም ሞራል እንደሌለሽ መናገር ያለብሽ። ከመጀመሪያው ስለ ሃይማኖት የማውራት ስለ እስልምና የማውራት ሞራል እንደሌለሽ አውቀሽ ጸጥ በይ። ስለ ሴቶችን ማንጫጫት መሰብሰብ ምናምን እሱ አይመለከተኝም። እኔ በዲኔ ጉዳይ ግን ሀቢባ ፍሬን ያዢ። አንቺ ስለ እስልምና ለማውራት ያንዳንዷ ሸርጧን አስቀምጥልሻለሁ። እነሱን ካሟላሽ መርሐባ እህታችን ነሽ። ከዛ ውጭሳ አናውቅሽም፣ አታውቂንም። እዚህ ጋር እንደምታዩት ለሰይድ ወረባቦ ሀቢባ ጥያቄ ልትጠይቀው ነው። እስኪ እንስማው።
በጣም ጥሩ። እሺ፣ አንድ ጥያቄ መልስልኝ። አንድ ወንድ ሁለተኛ ሚስት የሚያገባው ምን ሲሆን ነው? ይሄን ትመልስልኝ። ይችኛዋ ሚስት ምን ስትሆን ነው? አትረባም፣ አታረካውም anymore, he's not happy with her anymore። ምንድን ነው reason ኑ?
ስለተፈቀደልን ልባችን ስለሚፈልግ ነው።
ልባችሁ ለምን ይፈልጋል? ከአንድ ሴት በላይ ልባችሁ ለምን ፈለገ? ይህን መልስልኝ።
ጥሩ። አንድ ሰው አቅሙ ያለው ሰው ለምሳሌ አንድ ሀብታም አቅም ካለው ጠዋት የበላውን ምግብ ቀን አይደግምም። ቀን የደገመ
ተመልከቱ፣ የሰይድ ወረባቦ ትልቁ ስህተት ይሄ ነው። ጥያቄውን በተመለከተ አንቺ ቀርቶ አይደለም ማለት ነው። እኛ ሙስሊሞች ነን፣ ኢማን አለን፣ ሶላት እየሰገድን ነው፣ በአላህ እናምናለን የሚሉት ሰዎች እንኳን ይህን ጥያቄ ሴቶቹ፣ አብዛኛው ሴቶች የዚህ ዘመን አይረዱትም። ሁለተኛ ማግባት ይፈቀዳል አይፈቀድም፣ እንዴት ተፈቀደ፣ ምንድን ነው ሸርጡ የሚለው ወደ ኋላ የምመጣበት ይሆናል ማለት ነው። ገና ሚነወርም ይገባል፣ ገና ናቸው። ምንድን ነው የተሳሳተው ማለት ነው? አንድ ሀብታም ጠዋት የበላውን ምግብ አይደግመውም እያለ ነው። ያ ማለት ከአንዷ ሴት መደጋገም የለበትም እያለ ነው ማለት ነው። ይሄ አይደለም መልሱ። ይሄ ስህተት ነው። እኛ ሴቶች ትቆጣላችሁ ብለን አንፈራም። ምክንያቱም አላሁ ስብሓነሁ ወተዓላ የሁሉ ነገር ባለቤት እሱ ነው የፈቀደልን። እስከ አራት ድረስ አግቡ ብሎናል። ነገር ግን አግቡ ሲለነ ዝም ብሎ አግቡ አይደለም፣ ሸርጥ አለው። ወደ ኋላ እመጣበታለሁ ብያቸዋለሁኝ። ሰይድ ወረባቦ እውቀት ከሌለህ አይ እስከ አራት ተፈቅዷል አለቀ። ከዚህ ውጭ እኔ የማውቀው ነገር የለኝም። ስለ ሌላ ርዕስ ልትገባ አይገባም። አንድ ሀብታም አይደግመውም የበላውን ምግብ ምን ማለት ነው? ያኔ አንዲትን ሴት እሷን መድገም የለበትም ማለት ነው ወይስ ምንድን ነው? ይሄ ትልቁ ስህተትህ ነው። ሁለተኛ ነገር ደግሞ ቅድምም እንደገለጽኩት እኔ ስለ ሃይማኖት ማውራት አልፈልግም ትላለሽ። መጀመሪያ ነው ማውራት የሌለብሽ አንቺ መጀመሪያ ማውራት የለብሽም። ምክንያት አንደኛ ነገር ጭንቅላትሽ ላይ የጫንሽው የሌላ ሰው ጸጉር ነው፣ ያንቺ አይደለም። ምክንያት አላሁ ስብሓነሁ ወተዓላ የሰጠሽን ጸጋ አፍረሽበታል። አንድ ያዥልኝ። ሁለተኛ ደግሞ ሁል ጊዜ መቀመጫሽን እንዲያስቀየርሽ ትናገሪያለሽ፣ ሴቶችም እንዲቀያይሩ ትገፋፊያለሽ። ሁለተኛ። ሶስተኛ ደግሞ ካፊር ወንድ አግብተሽ ሙስሊም ያልሆነ ወንድ አግብተሽ ከሱ ጋር ዝሙት እየሰራሽ ነው የምትኖሪው። ይሄን በግልጽ ልነግርሽ እፈልጋለሁኝ። አንቺ ስለ ሃይማኖት የሚሆን ስለ ምንም ነገር የማውራት ሞራል የለሽም። ጥፋትሽ ሚዛኑ ምን ያህል እንደሚያመዝን ምን ያህል እንደሚደፋ ጥፋትሽ መጥፎነቱን ብትረጂ ኑሮ አይደለም ሚዲያ ላይ ልትዘልቂ ከሰው ፊት አትቀርቢም ነበረ። ስለዚህ አንቺ ምን ማድረግ አለብሽ? ስለ ምንም ነገር ለማውራት በተለይ ዲን ነክ ነገሮችን ለማውራት ምን ማድረግ አለብሽ? ከባልሽ ጋር ትፋቻለሽ፣ ወደ እስልምና ትገቢያለሽ፣ ልጆችሽንም ኢስላም ታደርጊያለሽ፣ ኒቃብሽን ትለብሻለሽ፣ ከሚዲያ ትወጫለሽ። እነዚህን ሸርጦች ካሟላሽ ምንም ነገር ብታወሪ እንሰማሻለን። ዲንሽን ተምረሽ አውቀሽ ማለት ነው። ከዛ ውጭሳ እሰየው ባልሽ ሰልሞ ወደ እስልምና ሁላችሁም ገብታችሁ ሁላችሁም አሁን ባልኩሽ መንገድ ከሆናችሁ ይሄ ከሁሉም በላይ የምንመኝልሽ ነገር ነው። ምን አይነት አስተሳሰብ ነው ያለሽ? ገና እኮ ብዙ ጥፋቶችሽ ገና አሁን ተነግረው አላለቁም። ገና ብዙ ናቸው። ወደ ኋላ እመጣባቸዋለሁኝ። ቪዲዮዎች አለኝ። ከዚህ በኋላ ስለምንም ነገር እንዲታወሪ አንፈቅድልሽም። እስልምና ውስጥ ገብተሽ ስለምንም አይነት ነገር እንዲታወሪ አንፈቅድልሽም። እንቀጥል።
መሆን ማታ አይደግም።
በጣም የሚያሳዝን መልስ።
ቆይ ተረጋጊ፣ ተረጋጊ።
መልሱ ያሳዝናል።
ወንድም እንደዚሁ አቅም ካለውና እነዛን ሴቶች ማስተዳደር ከቻለ እስከ አራት ድረስ ተፈቅዷል።
ልክ ነህ።
እንዴ ፈጣሪ ለምን አራት ድረስ ፈቀደልን?
በቃ ይሄ ብቻ በቂ ነው መልሱ።
አላህ አራት
ጨርሰሃል።
ሃይማኖት ውስጥ መግባት ስለማልፈልግ ነው። አንድ ነገር ልንገርክ። ቆይ
እኮ።
አያችሁ እዚህ ጋር አያችሁ፣ እዚህ ሃይማኖት ውስጥ መግባት አልፈልግም። የፈለግሽውን እየተናገር ገብተሻል እኮ already ገብተሽ እየተናገርሽ ነው። እሺ ቀጥይ።
ለምሳሌ ብራችሁ በጣም ስለበዛባችሁ አንዷ ሚስት ብቻዋን ብራችሁ መሸከም ስለማ ይቺ እንድትሸከምለት ሀብታም
ለመሸከም አይደለም።
ቁጥር ሚስት ነው። እኔ ጎሎበት አሁን አጥቶ ነው ቆ ነው እኔ ይሄን አጥጠኝ ሀብታም
እንፈልጋለን የሆኑ ወንዶች ባህሪ ይፈልጋሉ። በቃ።
በይሄ አይደለም መልሱ። የወንዶች ባህሪ ስለምንፈልግ ሌላ ወንድ መፈለግማ እኮ የሴቶችን ባህሪ አለ እኮ። ሴቶችም እኮ ዝሙት የሚዘሙቱት ሌላ ወንድ ስለሚፈልጉ ነው አይደለ? እኛ እስከ አራት ድረስ ሙስሊሞች የተፈቀደልን ዝሙተኛ ሁነን አይደለም። ከአንዲት ሴት ውጭ ሌላ ስለምንፈልግ አይደለም። የምናገባበት ምክንያት አላህ ጌታችን አላሁ ስብሓነሁ ወተዓላ ፈቅዶልናል። ሲፈቅድልን ሸርጥ አስቀምጧል። ሸርጡ ምንድን ነው? አንደኛ ያ ሰውዬ የማስተዳደር ብቃት ሊኖረው ይገባል። ሁለተኛ ሁላቸውንም በአንድ አይኑ ማየት አለበት። አንዲቱን መበደል የለበትም ለአንዲቱ ሲል ማለት ነው። ሁላቸውንም በአንድ አይነት እይታ ማየት አለበት። እሱን ማድረግ የሚችል ከሆነ በቃ ይሄን ማሟላት ከቻለ ተፈቅዶለታል። ማንም ቢያወራ ሴቶች እንዲቀየሙ ብለን ይሄን ነገር አንፍቀውም። እኛ አቅማችን ስለማይፈቅድ ስለማናገባ አንዘጋም። ማግባት ከቻልክ አግባ፣ ያ ወንድ ያ ረጃል አግባ፣ አግባ፣ እስከ አራት ድረስ አግባ አቅምህ ከፈቀደ ገባህ። ከዛ ውጭሳ ግን ገና እንደዚህ ይላሉ እንደዚህ ሴቲቱ እንትን ትላለች ማለክ ኸሊ አንዲት ሴት አንተ አቅምህ ፈቅዶ አላህ ረዝቆህ ማለት ነው። አላህ ረዝቆህ ማግባት ከቻልክ ገና ሴቲቱ ትቆጣለች፣ ሴቶች ይቆጣሉ፣ እንደዚህ ይሆናል ብለህ እንዳትፈራ አቅምህ መፍቀድ ያለበት ግን አረብ ሀገር ያለን ወንዶች አንድ የምናገረው ሀቅ እዚህ ጋር የእኛንም ሀቅ መደበቅ አልፈልግም፣ የእኛንም ስህተት ማለት ነው። እዚህ ሀገር ያለን ሰዎች አራት ለማግባት አይደለም ሁለት ለማግባት ብቁ አይደለንም። ለምን? ምክንያታችን ያሉትን እንኳን አንዲት ሚስት እንኳን ይዘን የቤት ሰራተኛ አድርገናቸው ነው የምንኖረው። አንዷን የቤት ሰራተኛ አድርገህ እንዴት ነው ሌላ የቤት ሰራተኛ የምታገባው? ይሄ በጭራሽ የማይሆን ነገር ነው ማለት ነው። አረብ ሀገር ያለን ወንዶች አራት ዝም ብለን አላሁ ስብሓነ ወተዓላን የእሱን ትእዛዝ ጥሰን እንጂ የምናገባው የእሱን ሸርጥ አሟልተን አይደለም። ይሄ የማይካድ ሀቅ ነው። ነገር ግን አቅማችሁ ከፈቀደ አገራችሁ ላይ እየኖራችሁ በቂ ስራ ካላችሁ በቂ ገንዘብ ካላችሁ አራት እህቶቻችሁን አግቡ። ሙስሊም እህቶቻችሁን ደግሞ ወደ ሌላ እንዳታዞሩት። ሙስሊም እህቶቻችሁን አራት አግብታችሁ ውለዱ ልጆች፣ ብዙ ተባዙ። በቃ ምድርን ሙሏት ሙስሊሞች። ይሄ ነው ሊሆን የሚገባው። እሺ እንቀጥል።
ከሚስቱ ማይመቸው ነገር ካለ መጀመሪያ መነጋገር፣ በመነጋገር መፍታት ካልቻሉ አላስ ይፍታት። አለቀ።
ጎበዝ።
አንድ።
ተመልከቱ፣ ተመልከቱ እዚህ ጋር የሚለውን ማለት ነው የሚለውን ተመልከቱ። ሰው እንግዲህ አንድ ሰው አራተኛ ወይም ሁለተኛ ማግባት የለበትም እያለ ነው የሚነወር። ተመልከቱ እዚህ ጋር ማለት ነው ማግባት የለበትም እያለ ነው። በቃ ካልተስማማቸው ይፍታት። አንድ ሰው የሚያገባው እኮ አራት ድረስ የሚያገባው አንዷ ስላልተስማማቸው አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ስለማይወዷቸው ነው ሌላ ያገቡት እ? አንድ ሙስሊም የሆነ ሰው፣ አማኝ የሆነ ሰው፣ ብዙ አሊሞች ሚስቶቻቸው ላይ ሚስት ያገባሉ። ስለማይወዷቸው ነው አይደለም። ስላልተስማማቻቸው አይደለም። በጣም ይወዷታል፣ በጣም ያከብሯታል። ነገር ግን ማግባት ስለተፈቀደላቸው አራት እህቶቻቸውን ያገባሉ፣ ሙስሊም እህቶቻቸውን። ይፍታት አለ በቃ yes አለ በቃ እሷ ህልሟ እውን ሆነላት። ተመልከቱ። Yes፣ በጣም ያሳዝናል። ወንድ ልጅ እንደዚህ ይላል።
ሚስቴ ሆይ ከአንቺ ጋር ደስተኛ አይደለሁም ቻው ቢል ሚስትም አትቀየምም እኮ፣ በቃ እውነቱን ተናግሯል። ቁጭ አርጓት ይቅርታ I'm not happy with you anymore አይደለ? ከአንቺ ጋር በቃ ደስተኛ አይደለሁም። እሺ እንዳከበረችው ትላለች። ያቋረጥኩት አልጨረሰም። የሚነወር ጨርስ።
እሺ፣ ሁለተኛ ነገር ደግሞ ማለት ነው ጅንጀና ላይ ነው እያወራን የነበረው ያልከው ነገር አለ። ለምንድን ነው የሚጀነጅነው? ከተሳካለት የሚፈልገው ነገር ስላለ ነው።
እናቴ ትሙት አንተ ምን ላርግህ? ሰማ።
ይሄ እዚህ ጋር ጅንጀናን በተመለከተ ወንዶች ትዳር ከያዛችሁ አላህን ፍሩ። በባሎች ማን በሚስቶቻቸው ላይ አትጀናጀኑ፣ ሴቶችም አትጀናጀኑ። አንደኛ ነገር ይሄ ነው። ሸይጧን አሳስቷችሁ ደግሞ እንደዚህ አይነት መጥፎን ነገር ከተገበራችሁ ወዲያው ቶሎ ብላችሁ ተመለሱ። በቃ አላህ ያዝንላችኋል። የሆነ ሰዓት ላይ አይ ሸይጧን አሳስቷችሁ የሆነ ሴት ጋር ከተጀናጀናችሁ ማለት ነው፣ አቅላችሁ ጋር ስትሆኑ ቶሎ ወደ አላህ ተመለሱ። በቃ አላሁ ስብሓነሁ ወተዓላ የሚወደው ጥፋት የሰው ልጅ ሆኖ ፍጹም የለም። ጥፋት ስታጠፉ ግን ቶሎ ተመለሱ። በቃ መጥፎ ቦታ ላይ ሳትደርሱ ሚስቶቻችሁንም ሳትበድሉ እዛው ካላችሁበት ቦታ አቁማችሁ ጌታዬዋ አንተ ታረቀኝ ጥፋት ላይ ነኝ ብላችሁ አምናችሁ ተመለሱ። ይሄን ነው የምለው።
ሶስተኛ ነገር ደግሞ አይ ማስመሰል ለራስ ነው። እሱ በአንተ ጭንቅላት really ነው፣ የእውነት ነው የማወራው።
መጀንጀን ማለት ማብሰል ነው። በኋላ ሊበላ እያበሰለ ነው።
እዚህ ጋር ስለሚነወር ብዙ ነገሮችን ሲመክር እናየዋለን። አንድ ቀን ግን ማለት ነው አላህ እኮ እንደዚህ ብሏል፣ ስለዚህ ሴቶች ከዚህ አንጻር ከሃይማኖታችን አንጻር ይሄ ነው አይልም። የሆነ ነገር እሱ ከተመቸው ያኒ ለሰዎች ከሰዎች ጆሮ ይገባል ብሎ ያሰበውን ነገር ቀጥታ ይናገረዋል። ኸላስ በቃ ይሄ ከአላህ ጋር እኮ ከሸሪዓ ጋር እክትላፍ ይሆናል ምናምን የለም። በቃ ዝም ብሎ ደስ ያለውን ነገር ይናገረዋል። በሃይማኖታችን የተከለከለ ሊሆን ይችላል። ምሳሌ በቃ ሰዎች ደስ ሴቶች ደስ ይላቸዋል ብሎ ካሰበው ይናገረዋል ማለት ነው። እንደዚህ መሆን የለበትም። አንዲት ሴት እሷ ደስ እንዲላት ብለህ አላህ የፈቀደውን ነገር ልትከለክል አይገባም። አንድ ነገር ያዝልኝ። ሁለተኛ ነገር ደግሞ አላህ የከለከለውን ነገር ማንም ሰው እሷም ይሁን ወንድም ይሁን ደስ እንዲለው ብለህ ልትናገር አይገባም። በቃ የአላህ ህግ የአላህ ህግ ነው። በቃ በምን ቋንቋ እናስረዳችሁ? በቃ እኛ አይመለከተንም። እኛ ስለ እናንተ ህይወት ምናምን ምንም አድርጉ ምንም አይመለከተንም፣ አያገባንም። ሃይማኖታችን ግን አትንኩብን። በቃ በእስልምና ስም አታሰድቡን። ለምንድን ነው አንድ ሰው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲያወራ ማለት ነው በቂ መልስ ሊያዘጋጅ ይገባዋል። ገባችሁ? ለምን እዛ ጋር ምሳሌ አንተ ስለ ዲንህ እውቀት ስለሌለ ነቢያችን ሰለላሁ ዐለይሂ ወሰለም እኮ የ9 ዓመት ልጅ አግብተዋል ሲሉ ምንድን ነው እኮ ነው አንተ እውቀት ከሌለህ ስለ ዲንህ የማታውቅ ከሆነ ታፍራለህ። አየህ፣ ጥያቄ ብትጠየቅ መልስ አትሰጥም። በቂ መልስ ማዘጋጀት አለብህ ስለሆነ ነገር ለማውራት። ከዛ ውጭሳ ያለዛ ጻጥ ማለት ነው። እሺ ቀጥሉ።
አብስሎ ሊደፋው ይበሏል። አብስሎ ንገርልኝ በእናትህ።
ሶስተኛ ነገር ቅድም ሀቢባ ስትናገሪ ነበረ። በነገራችን ላይ አንድ እውነትሽን ልንገርሽ፣ cheat የምታደርገው ከእሱ ጋር ያላት ግንኙነት ያበቃ ቀን ነው። አካሏ፣ ልቧም፣ ሁሉ ነገሯ ነው cheat የሚያደርገው። ተመልሳ እንኳን ከእሱ ጋር መኖር አትፈልግም፣ ምንም አይነት ሞራል ኖሯት። ወንድ ልጅ ግን ያው
በምን አወቅህ? ይሄ ቆይ ቆይ።
እዚህ ጋር ተመልከ መሰላችሁ ሴት ልጅ cheat የምታደርገው ማለት በግልጽ አማርኛ ወይም ወደ ዝሙት የምትሄደው ማለት ነው። ከእሱ ያላትን ጉዳይ ስትጨርስ ነው እያለ ነው። ያ ማለት ምንድን ነው እንግዲህ አሁን ከባሎቻቸው ጋር ተቃቅረው ያሉ ሰዎች ምን ይሰማቸዋል ይሄን ሲሰሙ? እናንተ ልጠይቃችሁ እስኪ። ባሏ ለምሳሌ አንዲት ሴት አልፈታሽም እያለ እያፋጠጣት ምናምን የሆነ ነገር እያደረጋት ነው። ሶብር አድርጋ እየጠበቀች ነው። ይሄን መልእክት ስትሰማ ምንድን የምታደርግ ይመስላችኋል? በቃ ከባልሽ ጋር ተስፋ ከቆረጥ ዝሙት ዘሙች አይነት ነው ነገር ነው መልእክቱ ማለት ነው። እሺ ቀጥሉ።
ምን አወቅሽ?
እንዴት?
ከሚያነበው መጽሐፍ፣ ከሚያየው ፊልሞች ተምሮ።
እንዴት? ምን ማለት ነው?
ከሚነበበው የሚሰራውን ማየት
እዚህ ጋር ማለት ነው አንቺ አሪፍ ሚነወርን እዚህ ጋር የተረዳሽው ልክ ነሽ። ሚነወር ከፊልም የሚያየውን ከመጽሐፍ የሚያነበውን ያኔ ከ ID መጽሐፍ የሚያነበው ነገር ካለ እሱን ነው እንጂ ማለት ነው ዲናዊ እውቀት እንደሌለው አንቺ ራስሽ ምስክር ሆነሻል። እሱም ራሱ ይመሰክራል ንግግሩ ማለት ነው።
አይቻልም።
ልንገርህ አቡ መሐመድ፣ ይሄ መጨረሻ መልእክቴ ነው። አቡ መሐመድ ለአንተ ማለት ነው። ይኸውልህ ሚስትህን የእውነት የምትወዳት የምታፈቅራት ከሆነ ሌላ ሴት ሴት መስሎ አይታየህም። ንግስትህ ናት። አይደለም cheat ልታረግባት ከሌላ ሰው ጋር
ተመልከቱ። ማግባት የሚለውን ስለሚቃወሙት cheat ወደ የሚለው ቀይረው፣ ወደ ዝሙት ወደ የሚለው ቀይረው። አየህ ወይ ደግሞ ለሱ በሱ አረዳድ ማግባት ከሚስቱ ውጭ ማግባት ዝሙት ነው ማለት ነው በሱ አረዳድ። ካልሆነ ደግሞ ምን እያለ ነው? ዝሙት ወደሚለው ቀይሮ እንዳንነቃበት ትዳር የሚለውን አራተኛ ካገባ ምናምን የሚለውን ስለምንቃወም cheat ወደሚለው ቀይረው ማለት ነው። ላ እንደዚህ የለም። አትድበስበስ፣ ቀጥ ብለህ ተናገር፣ መናገር የፈለግከውን ማለት ነው። አንድ ወንድ ሚስቱን የሚወዳት ከሆነ ማለት የፈለግከው ማለት ነው። ሚስቱን የሚወዳት ከሆነ አያገባባትም ነው ማለት የፈለግከው። ገብቶናል፣ እኛ ፋራዎች አይደለንም። ግን አንድ ወንድ ሚስቱን የሚያገባባት ሲጀመር አገባባትም አይደለም የሚባለው። አንድ ወንድ ካገባ አገባ ነው እንጂ የሚባለው በሚስቱ ላይ አገባባት አይደለም መባል ያለበት ማለት ነው። ትክክለኛው ነገር መባል ያለበት አገባ ነው የሚባለው። አራተኛ አገባ፣ ሶስተኛ አገባ፣ ሁለተኛ አገባ ነው እንጂ መባል ያለበት አገባባት አይደለም መባል ያለበት። በቃ ማንም ወንድ አቅም ካለው ማስተዳደር ከቻለ ሸርጦችን ካሟላ ያግባ። አረብ ሀገር ያለን ወንዶች ግን ሸርጦችን አናሟላም። ይሄ ማዕሩፍ ነው። ዝም ብለን ነው ያገባን ሰዎች ካለን ብዙ ስህተቶችን ፈጽመን እንጂ ያገባ ነው ሸርጡን አሟልተን አይደለም። ቀጥል።
ማውራት ባዛር ያደርጋል።
ሁለተኛ ሶስተኛ የሚያገቡት የመጀመሪያዊቱን
ፍቅር አያውቁም።
መልስልኝ እስኪ።
ፍቅር አያውቁም። እኔ አባቴ
ቆይ ቆይ
እዚህ ጋር ያስቀይሰዋል። ጥያቄውን አይመልስም፣ አይመልስም። ልብ በሉ።
ሰል ነገር ስለማልወድ ነው። ብዙ ሰዎች ሚስቶቻቸውን እየወደዱ ሁለተኛ ሶስተኛ አግብተው ይኖራሉና ይሄን መልስልኝ። ጠልተዋት ነው ወይ ነው መልሱ? መልሱን ጠልተዋት ነው ወይ?
ማስመሰልና ሀሳብ ሁለተኛ ሚስት የሚያገቡት ማለት ነው። ሀዲሱ ወንድ በባህሪው ይፈልጋል። ወንድ ልጅ በባህሪው ይፈልጋል። ንገረኝ ካልከኝ ገብቷል።
አይደለም። አይደለም።
Example ማለት ነው። አሁን ለምሳሌ
የሚያገቡት ጠልተዋት ነው ወይ ነው የምልህ እኮ እዚህ ላይ መልሱ።
ሁለተኛ የሚያገቡት
ማንም ሰው በራሱ ትክክል ሊሆን ይችላል።
ቆይ ቆይ አንድ ጊዜ ሀቢባ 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 አንድ ጊዜ
እንዳይሰማክ፣ ሶስት ሚስት ስላገባክ የበታችነት እንዳይሰማክ።
ቆይ ቆይ አንድ ቆይ ሀቢባ፣ እኔ እኮ ጥያቄ እኮ ነው። ለምሳሌ አንድ ወንድ ሚስት
እኮ አስቸገረው። እሺ አብዲ ቀጥል።
እኮ እኔ እያልኩ ያለሁት አሁን የሚነወር ያለው አንድ ወንድ ሚስቱን ከወደደ ሌላ ሴት
ኔትወርክ ቀይሬ እመለሳለሁ። ኔትወርክ ቀይሬ እመለሳለሁ።
እሺ።
እዚህ ጋር አስቀይ አየህ፣ ኔትወርክ ቀይሬ እመለሳለሁ። ይሄ ምንድነው? ጥያቄው ራስ ቀየሰ። አንድ ወንድ ጥሩ ጥያቄ ጠይቆት ነበረ። አንድ ወንድ ሚስቱን ስለማይወድ ነው ወይ ሌላ ሚስት የሚያገባው አለው። እዚህ ጋር መመለስ ያለበት ነገር ነበረ፣ ነገር ግን አልመለሰም። ኔትወርኬን ቀይሬ እመለሳለሁኝ አለ። ከዛም ይረሳል፣ خلاص ይወጣል ማለት ነው ጉዳዩ። እሺ ሌላ እንቀጥል። ሴት ልጅ አያያዟ ከታወቀባት ሁሏም ሴት አንድ አይነት ናቸው። ሁሏም ሴት ዋናው ነገር የባልየው አያያዝ ነው። በምንም አይነት ነገር ሴት ልጅ መልኳ አመረ አስጠላ ራሷን ከጠበቀች ጽድት ካለች ሴት ልጅ በቃ በቂ ነው። ምንም አይነት መልክ ይኑራት። የመጀመሪያው መስፈርት ግን በድኗ ጠንካራ ከሆነች ነው እነዚህን ነገሮች ማሟላት የምትችለው። ለምሳሌ ከባሏ ፊት ታጥባ የምትቀርበው አንዲት ሴት የባልን ሀቅ ከተረዳች በድኗ ጠንካራ ሆና እሱን ካወቀች ነው ለባሏ የምትጠነቀቀው። እዛ ካልሆነሳ خلاص ወጥ ወጥ እየሸተተች ከባሏ ጋር ትተኛለች። እኛ ሙስሊሞች እስከ አራት የምናገባው አንዷ ሚስታችን ስላስጠላችን ነው ወይም ሌላዋ ሴት ሌላ ነገር ይኖራታል ብለን ሳይሆን አንደኛ አላህ ስለፈቀደልን፣ ሁለተኛ ሸርጡን ካሟላን ማግባታችን ስለሚወደድ ሱና ስለሆነ ነው። ሶስተኛ ደግሞ አንድ ሰው ልብ በሉ አራት ሚስቶች ሲያገባ ሪዝቁ ካሰበው በላይ በሽበሽ ነው የሚለው። ምክንያቱም የነዛ አራት ሴቶች ሪዝቅ ተጽፏል። ጠይብ ከአላህ ዘንድ ተጽፎ ተቀምጧል። ያ የሚገባው በሱ በር ነው ማለት ነው። አያችሁ አይደለ? የነዛ የአራት ሴቶች ሪዝቅ የሚገባው በሱ በር ነው፣ በሱ አድርጎ ነው የሚገባው። ስለዚህ አራት ሚስት ካለህ ወንድ ሁነህ አራት ሚስት ካለ ማስተዳደር ከቻልክ ማለት ነው ይጎልብኛል እንኳን ብለህ እንዲያፈራ በቃ ሴት ወንድ ልጅ የሚያገባው ባጭሩ ሌላ ነገር ምናምን ከሆነችው ሴት የሆነ ነገር አጥቶ ሳይሆን በቃ ስለተፈቀደለትና ይሄ ነገር ስላለ ነው ማለት ነው።
ወንዶች ማግጣሉ። ማገጥ ማለት ጋብቻ ውል ነው። ጋብቻ
ልብ በሉ እዚህ ጋር መጀመሪያ እዚህ ሲሉ ማለት ነው ሊያስቀይሱ ሁላቸውም ሚነወርም እሷም ሁላቸውም ለማስቀየስ እንጂ መማገጥ ያሉት ጥያቄውን መልስ ስላጡ እንጂ ማለት ነው። መጀመሪያ የጀመሩት በምንድን ነው? በምንድን ነው የጀመሩት? ለምን ወደ ማገጥ አዞሩት? ቀጣፊዎች ናቸው፣ ስሟቸው።
ስለዚህ የማገጠ ሰው መረጠ ማለት ነው። ሄደህ በቃ የሄደን ሰው አትያዙ፣ ልቀቁት። ይሄ ይቅርታ የሚባል ነገር የለም። እምነት መስታወት ነው። አንዴ ከተሰበረ ተሰበረ፣ አይስተካከልም። እንደ ተከባበር አንዴ ማገጠ ተሳስቻለሁ፣ it's okay። በቃ ከነ ስህተትህ እዛው ሂድ። ባልና ሚስትነታችን ቀርቷል፣ እናትና አባትነታችን አልቀረም። እየመጣክ በየጊዜው ልጆች ትጠይቃለህ። በሰላም እንደተከባበረን፣ ክብር ከፍቅር ይበልጣል። ተከባብረን በሰላም ተለያይተን መጠያየቅ እንደ ዘመድ በቃ ዘመድ ሆነን እንጠያየቃለን እንጂ የማን ልብ ቆስሎ ሴት ምን ስለሆነች ነው ሴት ልቧ ተሰብሮ ቆስሎ አንገቷን ደፍ why?
እዚህ ጋር ማለት ነው ኢማን ያላት ሴት ባሏ ሐቋን ማሟላት ችሎ ሌላ ሚስት መጨመር ችሎ ካገባ ማለት ነው በጭራሽ አይከፋትም። ምናልባት ሴት ስለሆነች ቅናት ሊኖር ይችላል። በማንኛውም በወንድም በሴትም ቅናት አለ። ቅናት ለጊዜው ልትናደድ ልትበሳጭ ትችላለች። ነገር ግን ተረጋግታ ስታስበው የአላህ ትዕዛዝ ያመዝንባታል ማለት ነው። ሴትዮዋ ኢማነኛ ከሆነች ማለት ነው። ገባችሁ?
Why? ለምንድን ነው ሴት ልጅ ሁሌ ቁስልሽን
ስለዚህ ልቧ አይሰበርም ማለት ነው።
ኑሪ የምትባለው ሴት ልጅ ለምንድን ነው?
አንዲት ሴት ባሏ ሲያገባባት አይ እኔ ለሁለት መኖር አልችልም ካለች ፍች ጠይቃ ፍቿን አከናውና እንድትሄድ ሸሪዓ ፈቅዶላታል። አያችሁ፣ አልሐምዱሊላህ ረቢል ዓለሚን፣ ምስጋና ይገባህ የዓለማት ጌታ። የአላህ ትእዛዝ እኮ ማለት ነው። የአላህ እዝነት እኮ በቃ ስፋቱ አትጠይቁኝ ነው የምላችሁ። ያልተመለሰ ጥያቄ የለም። እዚህ ጋር ተመልከቱ። አሁን እዚህ ጋር ማለት ነው ለኛ ለሙስሊሞች አንዲት ሴት ባሏ ሲያገባባት አርፋ ትቀመጥ ብትወድም ብትጠላም ተብሎ ቢሆን ይኸው አሁን ጨቁናና ነበረ። ነገር ግን አልተባለም፣ አልተባለም። አንድ ወንድ ልጅ በሚስቱ ላይ ሲያገባ ፍች ጠይቃ ካልተስማማት መሄድ መብቷ ነው፣ ሸሪዓ ፈቅዶላታል። ከዛ ውጭሳ ግን ዝም ብላ በሆነ ያለምንም ምክንያት ከመሬት ተነስታ ፍች መጠየቅ ደግሞ ይሄ ደግሞ ከባድ ወንጀል ነው ማለት ነው። የጀነትን ሽታ አታገኝም ነው ያሉት ረሱላችን ሰለላሁ ዐለይሂ ወሰለም።
እኔ አንድ የምናገረው እድል ስጭኝና ዝላሉ ለሁሉም ለባለትዳር ሴቶች ነው። ለባለትዳር ሙሉ ይሄንን እና ማዳመጥ አለባቸው። ፍጹም አይደለም ይላል። በአንድ ጊዜ ላችሁ ዱትን ባላችሁን የልጃችሁን አባት ብዙ ያሳለፋችሁትን ባላችሁን ለአንድ ጊዜ ስህተት ብላችሁ ለሁለት ጊዜም ስህተት ለሶስት ጊዜም ስህተት ብላችሁ ቤታችሁን እንዳታ
አይደለም። ዝሙት ከሆነ በአንድ ስህተት ጥላው ትሄድ። እኔ አልገድፍም። አንድ ወንድ ልጅ ማለት ነው ሚስቴን አልፈልግም ብሎ ዝሙት ከዘሞተ ጥላው ትሄድ። እኔ ይሄን ነው የምለው። ሴትም እንደዛው በዝሙት ጉዳይ ከሆነ ሶስት ጊዜ አይደለም አንድ ጊዜ እድል አትስጧቸው። ለወንዶችም ይሁን ለሴቶች እድል አትሰጣጡ በዝሙት ጉዳይ። ምክንያቱም ዝሙት የዘሞተ ሰው ምን ያደርግልኛል? በስህተት የሚባል ነገር የለም። ዝሙት አስለን ታቅዶ ተጠንሶ በዚህ ውጪ፣ በዚህ ግቢ፣ በዛ ግባ፣ በዚህ ውጪ ተብሎ ታስቦበት ነው እንጂ ዝሙት የሚሰራው። ያላገባ ሰው እሺ ዝሙት ሊዘሙት ይችላል። ያገባ ሰው ለምን ይዘሙታል? ለምን ይዘሙታል? ስለዚህ ይህን የሰይድን አባባል አልገድፈውም።
ክር ገደል ነው የሚያችሁ። ይህንን ማገናዘብ አለባችሁ። በይቅርታ ማለፍ ነገር የለም። ቦታ ላይ እናንተ በሁሉ አድርጋችሁ ከዛ እናንተ ባላችሁን ቦታ ልቡ እንዳይሸፍ ልቡን እና ልቡን የመቆጣጠር ኖራችሁ ይሄ ነው። ሁለተኛው ደግሞ
እድል ለእኛም ስጠን።
ጠይቆና mute አደርጋለሁ። አሁን የሚነወር ይቅርታ ሰኢድ፣ ወንድና ሴት አብረው የሚተኙት ሲፋቀሩ፣ ሲፈላለጉ፣ ሲኖራቸው፣ ሲዋደዱ ነው። እና እንደ እንስሳ ወንድ ልጅ ለምሳሌ እንስሳ በግ ለመራባት ካገኛት ሴት በግ ጋር እየሄደ ይተኛል። ለምን? ለመራባት ነው። ትዳር የሚፈጠረው።
እኛ በጎች አይደለንም። እኛ አንድ ሙስሊም ቢያገባ በግ ስለሆነ አይደለም። ገባሽ አይደለ? በግ ማለት ዲኑን የማያውቅ፣ እስልምና ውስጥ ተቀምጦ የእስልምናን ህጎች የማያውቅ ሰው ነው በግ ማለት። እንደውም ላስተካክልልሽ፣ ሆላ ማለት ማለት ነው። ሆላ ይባላል እሱ። ስለ ዲኑ የማያውቅ፣ ስለ እስልምና የማያውቅ ሰው እስልምና ውስጥ ተቀምጦ እሱ ምን ይባላል? በግ ይባላል ማለት ነው። እንጂ አንድ ሙስሊም አማኝ የሆነ ሰው አራት በዲናቸው ጠንካራ የሆኑ ክብራቸውን ጠብቀው የሚኖሩ ሴቶችን ካገኘ ማስተዳደር ከቻለ ያግባ። ለምን?
ረበል ዓለሚን ነው የፈቀደለት። በቃ ማስተዳደር ካልቻለስ አርፎ ይቀመጥ። ተይው ሌላውን። ረሱላችን ሰለላሁ ዐለይሂ ወሰለም ወጣቶች ሆይ፣ ከእናንተ ውስጥ ማግባት የቻለ ሰው ያግባ፣ ማግባት ያልቻለሳ ደግሞ ይጾም። አያችሁ አይደለ? ይሄ ነው የኛ ዲን ማለት እንጂ እናንተ ወጥታችሁ እንደፈለጋችሁ የምትረግጡት አይደለም። አስለን ሁለታችሁም ወንዶች ናችሁ አይደለ? እንዴት ሀቢባ ትሾፍራችኋለች? እናንተ እኮ ትንሽ እንኳን እንደው የተወሰነች እንደው ሸርጥ ሸርጧን እንኳን ብታውቁ ማለት ነው፣ ይቺ ሴት እኮ አሾፍራችሁም ነበር። ካፊር አግብታ ከካፊር ጋራ ዝሙት እየዘሞተች የምትኖር ሴት ጋራ አሾፍራችሁም ነበር። አስለን ሲጀመር ከእሷ ቤት ምን አስከዳችሁ? ይሄ ሌላው ጥያቄ ነው። ምን አስከዳችሁ? ምን ለማድረግ? እኔ ከሀቢባ ቤት ምሳሌ ብገባ ማለት ነው አበደን ብሞት አልገባም። እኔ እሷም አታስገባኝም። ከሀቢባ ቤት የምገባው ከገባሁኝ ወደ እስልምና ተመለሺ፣ ልጆችሽን ሙስሊም አድርጊ፣ ወደ ዲንሽ ተመለሺ፣ ተውበት አድርጊ ለማለት ካልሆነ በምንም ተአምር ከሀቢባ ቤት አልገባም። እኔ እናንተ ገባችሁ። እስቲ እንደው ጠይብ ቢያንስ አረ እንደው እህቴ ይሄ ነገር እኮ ስህተት ነው፣ አላህ ይምራሽ፣ ይሄን ነገር አስተካክሊ ከማለት ይልቅ ጭራሹን ዲናችሁን ታስረግጣላችሁ። መጀመሪያ በምን ጀመራችሁት? በማግባት በሚለው ጀመራችሁ። ከዛ እሱ ብዙ ጥያቄ ያስነሳል። ምክንያቱም commenter ኦችም ይጠይቋችኋል። እሷም ወይ የሆነ ጥያቄ ትጠይቃለች፣ ሰይድ ወረባቦ የሆነ ጥያቄ ይጠይቃል፣ ሚነወር የሆነ ጥያቄውን መልስ ስለማታገኙ ሁላችሁም ምን ወደሚለው ገባችሁ? Cheat ወደሚለው አንሻተታችሁት። እኛ ሞኞች አይደለንም። ገባችሁ አይደለ? ስለዚህ cheat ስለሚለው አውርታችሁ አይ ልክ ናቸው እኮ ስለ cheat ነው እያወሩ ያሉት ወይም ስለሚዘሙት ሰው ነው እያወሩ ያሉት የምንለው መጀመሪያ የጀመራችሁበትን ጉዳይ ተስማምታችሁ ጨርሳችሁ ቢሆን ኑሮ ነው። ተግባባን? ስለዚህ cheat ብላችሁ አታሞኙንም። ብዙ ስህተቶች አሉ። እኔ ዋናው ነገር የምፈልገው ሰዎች ከነሱ እንዲጠነቀቁ እነሱም ጥፋታቸውን እንዲያርሙ ነው። በመጨረሻ ለሙስሊም እህት ወንድሞቼ የማስተላልፍላችሁ መልእክት ቢኖር እንደዚህ አይነት ሰዎች ጋር ሳይሆን ምክር መውሰድ ያለባችሁ፣ መቀበል ያለባችሁ ዲናችሁን ከሚያስተምሯችሁ ሰዎች ከኡስታዞች ነው ዲናችሁን መማር ያለባችሁ። እስልምና ያልመለሰው ጥያቄ የለም። የዱንያንም ህይወት የአኼራንም ህይወት አንዲት ያልተመለሰች ጥያቄ የለችም። ለሁሏም አካቶ ጌታችን አላሁ ስብሓነሁ ወተዓላ ሞልቶልናል ዲናችንን ማለት ነው። በቃ ኸላስ እኛ ስለሆነ ጉዳይ ስናስብ ለምሳሌ ባልሽ ሁለት ሚስት አገባብሽ፣ ያን መፍትሄ መፈለግ ያለብሽ ሸሪዓ ውስጥ ገብተሽ እንጂ ከእንደዚህ አይነት ሰዎች ምክር አይደለም። አንደኛ። ሁለተኛ ነገር ደግሞ አንድ ወንድ ሁለተኛ ሚስት ማግባት ፈለገ፣ ዝም ብሎ እነገሌ አግብተዋል ብሎ ማግባት ሳይሆን ምንድን ነው ሸርጡ? አላህ እኮ ፈቅዶልናል በእርግጥ፣ ነገር ግን ሸርጦቹ ምንድን ናቸው? እነሱን አሟላለሁኝ ወይ ብሎ ማግባት አለበት። በቃ የትኛውንም አይነት ነገር በዱንያም ጉዳይ ይሁን በአኼራም ጉዳይ ይሁን እንደ ሀቢባ አይነት ያሉ ሰዎች ጋር ሳይሆን መመከር ያለባችሁ ቁርአንና ሀዲስን ካነበቡ እውቀት ካላቸው ሰዎች ነው መቀበል ያለባችሁ። በቃ የትኛውንም ነገር ማለት በቃ ሁሉንም ነገር ማለት ነው። አብዛኛው ክርስቲያኖች አሁን ስለ እስልምና በሚያወሩ ሰዓት ማለት ነው እስልምና ስለ ሴክስ ያወራል ምናምን፣ ያኒ ቃላቱ ስለሚቀፍ እንጂ ማለት ነው ባልና ሚስቶች ስለሚያደርጉት ጉዳይ በቃ ትክክለኛ ሊያደርጉት የሚገባ ነገር ነው። በቃ አይቀርም። አንድ ባል አገባ፣ ሚስት አገባ፣ ምንድን ሊያረጋት ነው? ምን ሊያረጋት ነው? ማዕሩፍ ነው አይደለ? ግንኙነት ሊያረጉ ልጅ ሊወልዱ ነው። ጠይብ ሸሪዓችን ስለሱ ጉዳይ ከምን መጀመር እንዳለበት፣ ትዳሩን እንዴት መያዝ እንዳለበት የሚያወራውን ነገር ምን ይሉታል? ስለ ሴክስ ያወራል ይላሉ። አይደለም። ጌታችን አላሁ ስብሐነሁ ወተዓላ ይህን ከነገረን በኋላሳ ዝሙት ምን ያህል ቀፋፊ እንደሆነ ምን አድርጎልናል? ከሚስት ጋር መገናኘት ችግር የለውም አይደለ? ይሄን ሁሉም ሰው ይስማማል። ዝሙትንሳ እንዴት አስቀመጠው? ሸሪዓችን እንዴት አስቀመጠው? አንዲት ሴት ባል አግብታ ዝሙት ከዘሞተች ወይም ዝሙት ከዘሞተች ጭንቅላቷን እንደ እባብ ተቀጥቅጣ በድንጋይ ሰዎች ተሰብስበው ቀጥቅጠው እንዲገሏት ነው ሸሪዓችን ያዘዘው። ወንድም ሴትም። አያችሁ አይደለ? ወንድ ልጅ ሚስት አግብቶ በሚስቱ ላይ ዝሙት ከዘሞተ፣ ካገባ በኋላ ዝሙት ከዘሞተ እንደው በአንድ ጊዜ እንኳን እንደው ቶሎ ነፍሱን ውጥት አይደለም፣ በድንጋይ ተቀጥቅጦ እንዲገደል ነው ያዘዘው። አያችሁ፣ ዝሙት የዚህን ያህል አጥብቆ የሚከለክል ሸሪዓ ነው ያለና። ሐላሉን ነገር ደግሞ ትዳራችንን እንዳይበላሽ ከምን ጀምረን ከምን እንደምንጨርስ ህይወታችንን ሙሉ ህይወታችንን እንዲያስወልናል። አልሐምዱሊላህ ረቢል ዓለሚን። ታፍሩበታላችሁ ሙስሊሞች፣ ታፍራላችሁ በዚህ። ወላሂ እኔ እንደ እስልምና የሚያኮራኝ ነገር የለም እዚህ ምድር ላይ። በቃ አላሁመ ለከል ሐምድ ሙስሊም ስላደረገኝ። ምን ተሰማችሁ? ምን ተሰማችሁ? ዝሙትን የዘሞተ ሰው ምን ተደርጎ ይገደል? ተቀጥቅጦ ይገደል። ከሚስትህ ጋር እሳ ስትኖር አይ ይሄ እኮ ነውር ነው ምናምን የለም። በቃ ሁሉም ነገር ተነግሮሃል። በቃ ሁሉም ነገር ህይወትህ ውስጥ እንዴት አድርገህ ሚስትህን መያዝ እንዳለብህ ተነግሮሃል። ባል አግብተሽ የባልሽን ሐቅ የማታውቂ ከሆነ፣ ሸሪዓ ያስቀመጣቸውን ህጎች የማታውቂ ከሆነ የት ላይ ነው ዲናችን? እሺ ይሄ እኮ ነው ህይወት ማለት። በየትኛውም ነገራችን ነው ውስጥ ሸሪዓን ቅድሚያ ከሰጠን ማለት ነው፣ አላህ ያዘዘውን ነገር እስቲ ይህን ነገር ላደርግ ነበር፣ ይህን ነገር ሸሪዓ እንዴት ነው ያስቀመጠው ብለን ሸሪዓን ምርጫችን ስናደርግ ማለት ነው፣ ህይወታችን ውስጥ በቃ ደስታ በደስታ የሆነ ህይወት ነው የምንኖረው። ወላሂ ነው የምላችሁ፣ እርግጠኛ ሁኜ ነው የምነግራችሁ። አንድ ባል ሶስት ሚስት ቢያገባ ወይም ሁለት ሚስት ቢያገባ ማለት ነው፣ ሸርጦቹን ካላሟላ ያ ሰውዬ እያለቀሰ ነው የሚኖረው። ሸርጦቹን አሟልቶ ካገባሳ ምንም አይደርስበትም። ሚስቶቹ እንኳን ኃይለኛ ቢሆኑ እንኳን ማለት ነው አላህ ያስተካክልለታል። አልሐምዱሊላህ ረቢል ዓለሚን። ስለዚህ ሙስሊም እህት ወንድሞቼ ዲናችንን አውቀን ተጠንቅቀን እንራመድ። በቃ ምንም ነገር ሲፈጠር ስለ ምንም ነገር ልናወራ ስንል መጠየቅ ያለብን ፈተዋ ነው። ፈተዋ ጠይቀን ያንን ነገር ሳናፍርበት ሳንፈራ፣ አይ ይሄ ነገር እኮ ከዚህ አንጻር ሳንል ስለተፈቀደልን ብቻ በቃ ምንም ምክንያት ይሁን ኸላስ ማድረግ አለብን። በቃ አንዲት ሴት ምሳሌ ባሏ ገባባት፣ ጠይብ ፈተዋ ጠየቀች፣ ሶብር አድርጊ ተባለች አይደለ? ሸሪዓም የሚያዛት ሶብር እንድታደርግ ነው አይደለ? እሺ ብላ ለአላህ ትእዛዝ እጅ እግር ሰጥታ ሶብር ካደረገች ያቺ ሴትዮ ማለት ነው ህይወቷ በደስታ የተሞላ ይሆናል ማለት ነው። አንድ ወንድ ለአንዲት ሴት ስለሆነ ብቻ የእሷ ብቻ ስለሆነ አይደለም እንድትደሰት አላህ የሰጣት ማለት ነው። ባሏን ደስተኛ የሚያደርግላት ባል ያደርግላታል። ስለዚህ እነዚህን ሰዎች ተጠንቀቋቸው። እነዚህን ሰዎች ተጠንቀቋቸው። እንደዚህ አይነት መካሪዎችን ተውት። እሷ መቼም እሺ ጠይ ሙስሊም ነኝ ምናምን ብላ ነው። ሌላዎቹ ደግሞ ህይወት እንደዚህ ይቀጥላል። ለምሳሌ ከህንዲ ፊልም የሆነ ብቻ ከነጮች ፊልም ያገኙት ሊሆን ይችላል። ያንን ይተርኩና እንደዚህ እንደዚህ ካደረክ ወዳጄ እንደዚህ ሊሆን ይችላል ምናምን። ላ በቃ እኛ አንፈልግም። እሱ ትንሽም እውቀት ትሁን ከሸሪዓ ነው መውሰድ ያለብህ። የፈለገ በቃ ብዙ የሆነ እውቀትም ይሁን ደግሞ ከሸሪዓ ውጭ የመጣን እውቀት በዚህ ሰምተህ በዚህ አፍሰው። ይሄን ነው የምላችሁ። ሰላማችሁ ይብዛልኝ።